ሻሎም የአባቴ ብሩካን፣ ዘመናችሁ የተባረከ ይሁን። አሁን በድጋሚ የእግዚአብሔርን ቃል የፊልጵስዩስን መጽሐፍ እያጠናን እንገኛለን። ፓስተር ይስሐቅ እባላለሁ፣ የንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። አሁን በድጋሚ የእግዚአብሔርን ቃል እውነት መስማት እንጀምራለን። አሁን የመጽሐፉን ምዕራፍ 2 ላይ ደርሰናል። ምዕራፍ 2 በጣም እስከ ቁጥር 11 ነው አሁን የምናየው። እንደዚህ ይላል፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ሐሳብ ይላል። አሁን ሐዋርያ ጳውሎስ በክርስቶስ ውስጥ የነበረ ሐሳብ አለ። ኢየሱስ ወደዚህ ምድር ሚሽኑን ተቀብሎ ሲመጣ አንድ ሐሳብ እሱ ጋር አለ። ያኛው ሐሳብ እናንተ ጋር ይሁን እና ዋናው መነሻ አድርጎ የተነሳው ይህንን ሲጽፍላቸው በክርስቶስ የነበረው ሐሳብ እናንተ ጋር ይሁን። ምንድን ነበር በክርስቶስ የነበረው ሐሳብ? በክርስቶስ አንዳች ምክር። አሁን ኢየሱስ ሕይወቱ ራሱ ምክር ነው፣ ውሳኔው ምክር ነው። የአብን ፈቃድ ይዞ ለመሞት ዋጋ ለመክፈል የመስቀልን ስራ ለመስራት ታልፎ ለመሰጠት መስዋዕት ለመሆን ትምህርት ነው አለ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። እናንተ ጋር የተገለጠ የወንጌል መስበክ አለ። እናንተ ጋር የተገለጠ የፍቅር ምክንያት የሆነ ለጋስነት አለ። እናንተ ጋር የተገለጠ የእግዚአብሔር ቃል እውነት ወደ ሕጋዊነት መምጣት እንችል እዛ ከተማ ላይ በነገስታት ዘንድ እንኳን ፈቃድ ማግኘት እንዲችል አብራችሁ ሰርታችኋል። ስለዚህ ይሄ እንዲቀጥል በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። ደስታዬ እናንተ ጋር ምሕረት፣ ቸርነት፣ የመንፈስ ኅብረት እነዚህ ሁሉ ተገኝቷል። Perfect አድርጉት። የዕለት ምልልሳችሁ ውስጥ የሚተገበር ይሁን። የዕለት የክርስትና ኑሯችሁ ውስጥ፣ የዕለት የክርስትና ምልልሳችሁ ውስጥ የሚፈጸም የሚከናወን የሚደረግ ይሁን። አታቁሙት እያለ ፈጽሙት። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። በአንድ ሐሳብ ተስማሙ። በወንጌል እውነት ውስጥ ተስማሙ። አንድ ልብ ይሁንላችሁ። ያላችሁን ፍቅር miss አታድርጉት። እዛ ቤተክርስቲያን እነዚህ ነገሮች በሙሉ ታይተዋል። በጣም ሐዋርያ ጳውሎስ እንዲቀጥል እንዲጸና ወደፊት የበለጠ እየጎለመተ እንዲሄድ ባለ ምክር ውስጥ ነው እየመከራቸው ያሉ። ከዛ አንድ ልብ አንድ ሐሳብ ይሁንላችሁ። ቀጥሎ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ለወገኔ ይጠቅማል በማለት ከንቱ ውዳሴ አንዳች አታድርጉ። ያልሆናችሁትን ለማስመሰል አታድርጉ። ለወገኔ ይጠቅማል። በዛ ዘመንም የሆነ መለያየት ነበር። እንትና እንትና ወገን ነው፣ እንትና የዚህ ወገን ነው፣ እንትና የዛ ወገን ነው እና ለወገኔ ይጠቅማል በማለት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ አታድርጉ። ከንቱ ውዳሴ፣ እርባና የሌለው ውዳሴ፣ በእግዚአብሔር ዘንድ ተቀባይነት የሌለው ውዳሴን ፍለጋ፣ መደነቅን ፍለጋ፣ መጨብጨብን ፍለጋ፣ አድናቆትን ፍለጋ አንዳች ነገር አታድርጉ። አስመሳይ አትሁኑ። ማስመሰል እናንተ ሕይወት ላይ እንዳይታይ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። ነገር ግን እያንዳንዱ አማኝ ባልንጀራው ከራሱ እንዲሻል በትህትና ይቁጠር። ይህን በጣም ብዙ ጊዜ ተናግሬዋለሁ። ሚስጥሩ እንዴት መሰላችሁ? ባልንጀራ ከራስህ እንዲሻል በትህትና የምትቆጥርበት ብቸኛው ሚስጥር ባልንጀራህ ጋር፣ ጓደኛህ ጋር ወይም ከአንተ ውጪ ያለ ሌላ አገልጋይ ጋር ከአንተ የሚሻለውን ነገር ፈልገህ አግኝ። እሱ ጋር በትጋት ይበልጥሃል፣ በጸሎት ይበልጥሃል፣ በመጽናት ይበልጥሃል፣ የእግዚአብሔርን ቃል በማጥናት ይበልጥሃል፣ የእግዚአብሔርን ቃል ይዞ ቁጭ ብሎ በማሰላሰል ይበልጥሃል። ለእግዚአብሔር ቃል ታማኝነቱ በሱ ይበልጣል። ፈልግ፣ አንድ ቦታ አታጣም። የምትንቀው ሰው፣ በወንጌል አገልግሎት ውስጥ ሊሆን አይገባ የምትለው ሰው ከአንተ የሚሻል አንድ ነገር አለው። ፈልግ እሱን። እሱን ስታገኝ አየህ፣ ለወገንህ የሚጠቅመውን ነገር ማሰብ ትጀምራለህ። ከአንተ የሚሻልበትን ነገር የምትቆጥረው ይኖርሃል። ሁሌ አገልጋይን ስታይ ንቀት ብቻ የሚገባብህ ከሆነ እሱ ጋር አንተ የሌለህ ከአንተ የሚሻል እሱ ጋር እንዳለ አንድ ነገር እንኳን ካላየህ ሁሌ ባየኸው ቁጥር ንቀት ነው የሚገባብህ፣ ኩራት ነው የሚገባብህ፣ ጥላቻ ነው የሚገባብህ። ስለ እሱ በተናገርክ ቁጥር መጥፎ ነገር ትናገራለህ። ግን ፈልጉ፣ ማንም ይሁን ማንም ባልንጀራህ፣ የሥራ ባልደረባህ፣ አገልጋይ፣ ክርስቲያን የሆነ ሰው ከአንተ ይልቅ የሚሻለውን ነገር ፈልግና አግኝ። ይሄ የሚመክርህም እያንዳንዱ ለራሱ የሚጠቅመውን አይመልከት። ማነው በከንቱ ውዳሴ ካለ በኋላ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። አሁን ዝም ብለህ ሞኝ የሆነ ቁጠር አይደለም እኮ። አሁን እግዚአብሔር እየመከረ ያለው ባልንጀራ ጋር ያለውን መልካም ነገር እይ። አንተ ጋር የሌለ እሱ ጋር ያለ ነገር አለ። አንተ ቢኖርህ የምትፈልገውን ነገር ባልንጀራ ጋር አለ እና በትህትና እንደሚበልጥህ ቁጠር። ትህትና ነው። ቀጥሎ እንደዚህ ይላል፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። እያንዳንዱ ለራሱ ብቻ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ሐሳብ ይሄ ነው። አሁን ኢየሱስ ውስጥ የነበረው ሐሳብ ከራሱ ይልቅ ለባልንጀራው የሚጠቅመውን ነገር ነበር የሚያስበው። ኢየሱስ እኮ ስለ ራሱ ብቻ የሚያስብ ቢሆን ኖሮ በአብ ዘንድ እኮ ያለ ነው። ሁሉን ካለመኖር ወደ መኖር እኮ ያመጣ ነው። የፍጥረት ሁሉ ጌታና መሪ እኮ ነው። በሁሉ በትልቅ ክብር ውስጥ እኮ ያለ ነው። ግን ከኔ ይልቅ ወገኖቼ ይበልጡብኛል ብሎ፣ ከኔ ይልቅ ባልንጀራዬ ይሻላል ብሎ፣ ከኔ ይልቅ ፈቃዴን ለባልንጀራዬ ጥላለሁ ብሎ ይህንን አደረገ። ዝቅ ብሎ ሲነግረን እኮ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ቀማለሁ ብሎ እንኳን አላሰበም። ተተካክዬ ብኖር ይሻላል ስፍራዬን አልለቅም አላለም። Wow! ይሄ ልብ እናንተ ጋር ይኑር። በክርስቶስ ኢየሱስ የነበረው ይሄ ሐሳብ። ስለዚህ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ስለዚህ ባልንጀራ ጋር የሚጠቅመውን ነገር ተመልከት። ቅናት አይግባባችሁ። ቅናት ነው ባልንጀራ ጋር የሚጠቅም ነገር ስታይ እንድትናደድ የሚያደርግህ ቅናት ነው። ስለዚህ ቅናትህን ጣልና ባልንጀራህ የሚሻልለትን የሚበጀውን ነገር እይ። ቀጥሎ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ምን ነበር በክርስቶስ የነበረው ሐሳብ? ባልንጀራው ከላይ እናንብበው። በኢየሱስ ውስጥ የነበረው ሐሳብ ከራሱ ይልቅ እንዲሻል በትህትና ይቁጠር። ባልንጀራው ከራሱ ይልቅ እንዲሻል፣ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ለራሱ የሚጠቅመውን ሳይሆን ለባልንጀራው የሚጠቅመውን፣ ለራሱ የሚከበርበትን ሳይሆን ለባልንጀራው ክብር የሚሆነውን ነገር ኢየሱስ አድርጓል። በኢየሱስ ውስጥ የነበረው ሐሳብ በእናንተ ዘንድ ደግሞ ይሁን። ምን ነበር በኢየሱስ ውስጥ የነበረው ሐሳብ? እርሱ አሁን ኢየሱስን ተመልከቱት። ሕይወቱ ራሱ ምክር ነው። ሕይወቱ ትምህርት ነው። በእግዚአብሔር መልክ ሲኖር ሳለ በእግዚአብሔር መልክ ከእግዚአብሔር ጋር እኩል በተካከለ ማንነት ሲኖር ሳለ ግን ምን አደረገ? ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። መተካከልን ትቶ መውረድ መቀማት ሊሆን ይችላል ብሎ አላሰበም። እቀማለሁ ብሎ አላሰበም። አጣዋለሁ ብሎ አላሰበም። በኢየሱስ ውስጥ የነበረው ሐሳብ በእናንተ ዘንድ ይኑር። ምን እየመከረን ነው? ከኔ ይልቅ ባልንጀራዬ የሚሻለው ነገር ይሁንለት ብላችሁ ስታደርጉ የምታጡት ነገር የለም፣ የምትከብሩበት ነው እንጂ ያለው። እዚህ ዓለም ላይ የፉክክር የቅናት አንዱ ከአንዱ የበላይ ሆኖ ለመውጣት ያለ ፉክክር ነው ያለው። በእግዚአብሔር መንግሥት ውስጥ ደግሞ ተገላቢጦሽ ነው። ለዚህ ነው በኢየሱስ ውስጥ የነበረው ሐሳብ በእናንተ ዘንድ ይኑር። እሱ ከእግዚአብሔር ጋር መተካከልን ጠብቆ መኖር እኮ ይችላል። ከዛ ስፍራ ሳይወርድ መኖር ይችላል። ማንነቱን ሳያጣ መኖር ይችላል። ግን መተካከልን መቀማት አለ። ጥዬ ከወረድኩኝ፣ ጥዬ ከመጣሁኝ፣ ከሞትኩኝ አጣዋለሁ አላለም። መተካከልን መቀማት እንደሚገባ ነገር አልቆጠረም። ካውንት አላደረገም፣ አላሰበው። አጣዋለሁ ብሎ አላሰበም። ምን እየመከረን ነው? አታጡትም። ለባልንጀራህ የሚበልጠውን ነገር ስትመለከት ለአንተ የሚሆነው በጎ ነገርን አታጣውም። ባልንጀራ ካንተ እንዲሻል በትህትና ስትቆጥር ለአንተ ክብር ውርደት አይደለም የሚሆነው፣ ኢየሱስ ላይ የሆነበት ነው የሚሆንብህ። አሁን እኮ ብዙዎቻችን ችግራችን በመንግስቱ ውስጥ ያለ የከፍታን ሚስጥር ሳይሆን መለማመድ የምንፈልገው እዚህ ዓለም ላይ ያለ የመቀማማት የመቀናናት አንዱን በልጦ የበላይ ሆኖ ለመታየት ያለ ፉክክር፣ ቅናት እሱ አይሁን። ኢየሱስ እኮ ከእግዚአብሔር ጋር መተካከል እንደሚቀማ ነገር አልቆጠረም። ታዲያ ምን አደረገ? ነገር ግን የባሪያን መልክ ይዞ አሁን እቀማለሁ ብሎ ስላላሰበ፣ መቀማት ነው ብሎ ስላላሰበ፣ ስላልቆጠረ በሱ ሕይወት ላይ የሆነበትን እስኪዩ ኢየሱስ ከነበረበት ክብር እንዴት እንደወረደ እዩ። አሁን መውረዱን ያሳየናል። ኢየሱስ ከአብ ጋር መተካከልን ከአብ ጋር እኩል ነው ያለው። መተካከልን ጠብቆ መኖር ይችላል። ነገር ግን አሁን እንደምቀማ ነገር አድርጎ ስላልቆጠረ የወረደበትን ጥግ ተመልከቱ። አንደኛ የባሪያን መልክ ይዞ፣ የባሪያን መልክ፣ የታዛዥነትን መልክ፣ የራሱን ፈቃድ ጥሎ የአብን ፈቃድ ለመፈጸም ታዛዥ ሆኖ የባሪያን መልክ ይዞ በሰው ምሳሌ ሆኖ በሰው ምሳሌ ሆኖ በሰው ቁመና ልክ፣ በሰው ስፋት ልክ፣ ሰው በሚኖርበት መሬት እከሌ ሰው ነው ተብሎ በሚቆጠርበት ስታንዳርድ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ፣ ምንም የሌለው፣ የራሴን ፈቃድ ላደርግ አልመጣሁም። አብ ሲያደርግ ያየሁትን አደርጋለሁ። ሲናገር የሰማሁትን አደርጋለሁ። ከራሴ አንዳች አላደርግም። ራሱን ባዶ፣ ባዶ ማለት ምንም። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። በምስሉ እንደ ሰው ተገኘና በአካል መጣና ራሱን አከበረ አይልም፣ ራሱን አዋረደ። ብዙዎች ናቁት፣ ብዙዎች ተፉበት። አንተ የእግዚአብሔር ልጅ ነህ ብለው አላገጡበት። ቤት ውስጥ ያሉ ወንድሞቹ አንተ መሲሁ ከሆንክ እያሉ ናቁት። በቃ እነሱ ታላቅ ወንድማችን ብለው አሰቡ።
ይህን ሁሉ ለመሆን ኢየሱስ ወሰነ። ዛሬ ዓይናችሁ ይከፈት። ይህን እውነት ሰምታችሁ በዚህ እውነት ውስጥ ሕይወታችሁን ለመምራት ካራክተራችሁን ለመቅረጽ ስትወስኑ ያጣችሁ የሚመስላችሁን ነገር አታጡትም፣ በክብር ውስጥ ታገኙታላችሁ። አጎደልኩት ያላችሁት ነገር አይጎድልባችሁም፣ የበለጠ ይበዛላችኋል። አጣሁት ያላችሁት ነገር አታጡትም፣ የበለጠ ታገኙታላችሁ። ኢየሱስ የሆነበት ይሄ ነው። አሁን በኢየሱስ የሕይወት ስታንዳርድ ውስጥ እንመከር ነው ትልቁ ምክር። በምስሉ ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ለሞት ይኸውም አለ ለመስቀል ሞት በእንጨት ላይ ለመሞት የታዘዘ ሆነ። ኢየሱስ ፈቃደኛ ሆኖ ነው በመስቀል ላይ የሞተው። የመስቀል ሞት የሰው ልጆችን ሁሉ ኃጢአት ተሸክሞ የመሞት ሞት ነው። የሰው ልጆችን ሁሉ እርግማን ተሸክሞ የመሞት ሞት ነው። የሰዎችን ሁሉ ኩነኔ በራሱ ላይ አድርጎ የመሞት ሞት ነው። የሰው ሁሉ በደል ተሸክሞ የመሞት ሞት ነው። እዚህ ምድር ላይ ያሉ ሰዎች ሲሞቱ ብቻቸውን ነው የሚሞቱት። የሆነን ሰው ተሸክመው አይሞቱም። ኢየሱስ ግን የዓለምን ሁሉ ኃጢአት ተሸክሞ ነው የሞተው። ይህንን ፈቅደዋል። ይህን ሞት ለመሞት፣ የዓለምን እርግማን ተሸክሞ ለመሞት፣ የዓለምን ኩነኔ ተሸክሞ ለመሞት። ኢሳይያስ 53ን ሄዳችሁ ስታነቡ ተሰቃየ፣ አፉን አልከፈተም፣ የሁላችንን በደል በራሱ ላይ አደረገ፣ ሕመማችንን ተሸከመ፣ በደላችንን ተሸከመ፣ የሁላችንንም ተግሳጽ እኛ ልንገሰጽ እኛ ልንቀጣ የሚገባውን ነገር በራሱ ላይ አደረገ። የኢየሱስ ሞት የሰው ልጆች ሁሉ ቅጣት የሆነውን ነገር ለመቀጣት የወሰነበት ሞት ነው። ለሞት አለና ይኸውም ለመስቀል ሞት የታዘዘ ሆነ። በዚህ ምክንያት ወድቆ ቀረ አይልም፣ ተረስቶ ቀረ አይልም። በዚህ ምክንያት ሳያነሳ ሳይነሳ ቀረ አይልም። በእናንተ ሕይወት ለወንጌል እውነት ብላችሁ በእግዚአብሔር ቃል ውስጥ ለሰማችሁት እውነተኛ ባህሪ ብላችሁ ያጣችኋቸውን ነገሮች በክብር ታገኟቸዋላችሁ። ያጎደላችሁትን ነገር ይሞላላችኋል። ከሰርኩ የምትሉትን ነገር ተትረፍርፎ ወደ እናንተ ይመጣል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። በዚህ ምክንያት በምን ምክንያት? ራሱን በማዋረዱ ምክንያት፣ በምስሉ እንደ ሰው በመገኘቱ ምክንያት፣ ለሞት ይኸውም ለመስቀል ሞት በመታዘዙ ምክንያት፣ ራሱን ባዶ ለማድረግ በመወሰኑ ምክንያት፣ ከኔ ይልቅ ለሱ ብሎ በወሰነበት ምክንያት፣ ለራሱ የሚጠቅመውን ሳይሆን ለአብ የሚጠቅመውን በመመልከቱ ምክንያት፣ ከዚህ የተነሳ በዚህ ምክንያት ያለ ልክ ከፍ ከፍ አለ። ያለ ልክ ከፍ ከፍ አደረገው። አሁን ኢየሱስ ራሱን አይደለም ከፍ ከፍ ያደረገው፣ ይህን ሁሉ ለማጣት የወሰነለት፣ ይህንን ሁሉ ኃላፊነት ለመቀበል የወሰነለት እግዚአብሔር አብ ያለ ልክ ከፍ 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 አደረገው። የት ድረስ? ያለ ልክ measure ማደረግ የማይችል። አንድ ሰው ረጅም ነው ሲባል 2 ሜትር ነው ይባላል። ኢየሱስ ከፍ ከፍ አደረገው ያለ ልክ። ፀሐይ ከመሬት ይህን ያህል ተለክቷል፣ ቁጥር ጽፈውታል። የኢየሱስን ከፍታ በቁጥር ማስቀመጥ አይቻልም። ያለ ልክ ልኩ ይሄ ነው ብሎ መቀመጥ አይችልም። ቁጥር መጻፍ አትችልም። ኢየሱስ ከፍ ያለበትን ጥግ በቁጥር ማስቀመጥ አይቻልም። ያለ ልክ የሚል ነው የተጻፈው። ያለ ልክ ከፍ ከፍ አደረገው።
ከስምም ሁሉ በላይ ያለውን ስም ሰጠው። ከስምም ሁሉ በላይ ያለውን ስም ሰጠው። የኢየሱስን ስም የሚያክል በ spirit ዓለም ላይ አሁን work የሚያደርግ ስም የለም። አሁን power የሚገለጥበት ስም የለም። አሁን ኃይል የሚገለጥበት ስም የለም። ከስሞች ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ፣ ይሄ የተሰጠው ስም በሰማይ በምድር ከምድር በታች ባሉት ሁሉ ላይ በኢየሱስ ስም ይንበረከኩ ዘንድ ነው። በኢየሱስ ስም በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ በኢየሱስ ስም ይንበረከክ ዘንድ ነው። በኢየሱስ ስም፣ የኢየሱስ ስም በሰማይ ያሉት፣ በምድር ያሉት፣ ከምድር በታች ባሉት ሁሉ ላይ ማንበርከክ የሚችል ጉልበት እንዲገለጥበት እግዚአብሔር አብ ያለ ልክ ከፍ ከፍ አደረገው። ከስሞች ሁሉ በላይ ያለውን ስም ሰጠው። አሁን በዚህ ሰዓት በመንፈስ ዓለም የኢየሱስን ስም የሚያክል power ያለው ስም የለም። ኃይል የሚገለጥበት ስም የለም። ሁሉን ጉልበት የሚያንበረክክ ስም የለም። ለዚህ ነው በኢየሱስ ስም ብለን እንድንጸልይ፣ በስሙ እንድናውጅ፣ በስሙ እንድናስወጣ ስልጣን ለቤተ ክርስቲያን ስሙን የተሰጠው። በኢየሱስ ስም ይንበረከክ ዘንድ ነው። ምላስ ሁሉ፣ ምላስ፣ ይሄ የሚናገር ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ዛሬ የኢየሱስ ጌትነት በታወጀ ቁጥር ለእግዚአብሔር አብ ክብር የኢየሱስ ጌትነት ይታወጃል። ኢየሱስ ጌታ እንደሆነ ይመሰክራል። ምላስ ሁሉ፣ አሁን ምላስ፣ ቃል የሚያስወጣ ምላስ፣ ድምፅ የሚያስወጣ ምላስ ሁሉ በኢየሱስ ስም እንዲንበረከክ።